ምስክር፣ እንዴት አመሸህ? ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያ ፕሬዚዳንት ሀሰን ሼህ መሐመድ ጋር በምን በምን ጉዳዮች ላይ ተወያይተዋል? እስቲ መረጃዎቹን ብታደርሰን።
አመሰግናለሁ። እንደምን አምሽታችኋል። የሶማሊያው ፕሬዚዳንት ሀሰን ሼክ ሞሐሙድ ዛሬ አዲስ አበባ ነው የሚገኙት። በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ደማቅ አቀባበል አድርገውላቸዋል ማለት ነው። በተለይ ሁለቱ ሀገራት የኢትዮጵያን የባህር በር ተጠቃሚነት ጉዳይ በተመለከተ አለመግባባት ውስጥ እንደነበሩ ይታወቃል። ነገር ግን ባለፉት ጥቂት ወራት በተለይ ደግሞ በአንካራ ከተደረገው ስምምነት በኋላ ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን ወደ ነበረበት መልኩ ለመመለስ ጥረት ሲያደርጉ መቆየታቸውም አይዘነጋም ማለት ነው። የዚህ ውጤት አካል የሆነ ነው እንግዲህ የሶማሊያ ፌዴራላዊ ሪፐብሊክ ፕሬዚደንት ሀሰን ሼክ መሐሙድ ዛሬ አዲስ አበባ የተገኙት ማለት ነው። በዚህም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ቀጠናዊና ዓለም አቀፍ ጉዳዮች ላይ መክረዋል ማለት ነው። የሁለቱ መሪዎችን ውይይት ተከትሎ እንግዲህ የጋራ መግለጫ ወጥቷል ማለት ነው። በእነዚህ መግለጫ ላይ የተነሱ ነጥቦች መካከል አንደኛው ቀደም ሲል ያነሳሁት የሁለቱ ሀገራት ግንኙነት የመንግስት ለመንግስት ብቻ ሳይሆን የህዝብ ለህዝብ ግንኙነት ነው። በኢትዮጵያና በሶማሊያ መካከል የሶማሌ ብሔር አለ። ይህን ሁለቱን ሀገራት በአንድ ላይ የሚያገናኛቸው አለ። ስለዚህ በቋንቋና በባህል የሚገናኙ ህዝቦች ከመሆናቸው ጋር ተያይዞ የሁለቱን ሀገራት ግንኙነት ወደ ነበረ መልኩ መመለሱ ፋይዳው ለምስራቅ አፍሪካና ለአፍሪካ ቀንድ ትልቅ ትርጉም የሚሰጥ ነው ማለት ነው። ከዚህ አንጻር የሁለቱን ሀገራት የዲፕሎማሲያዊ ግንኙነት ለማጠናከር የሚያስችላቸውን ስምምነት ላይ ስለመድረሳቸው የጋራ መግለጫው አመላክቷል ማለት ነው። በዚህ የጋራ መግለጫ ላይ ከተነሱ ጉዳዮች መካከል በተለይ ዲፕሎማሲያዊ ግንኙነትን በተመለከተ ሁለቱ ሀገራት በየዋና ከተሞቻቸው ህጋዊ የሆኑ ወኪሎቻቸውን ወይም ደግሞ representative ኦቻቸውን ዳግም ለመመለስ ከስምምነት ላይ ደርሰዋል ማለት ነው። በዚህም በሁለቱ ሀገራት መካከል ያለውን የዲፕሎማሲያዊ ግንኙነት ይፋዊ ወደ ማድረግ ደረጃ የሚያሻግረው ይሆናል ማለት ነው። ከዚህ በተጨማሪም ደግሞ በቀጠናዊና እንዲሁም ዓለም አቀፋዊ ጉዳዮች ላይ በትብብር ስለመስራትም ከስምምነት ላይ የደረሱበት ሌላኛው ነጥብ ነው። ከዚህም ባለፈ በጋራ ተጠቃሚነት ላይ የሁለቱን ሀገራት የጋራ ፍላጎት በሚያስከብሩ የቀጠናዊም ሆኑ ዓለም አቀፋዊ መድረኮች ላይ በጋራ ለመስራትም እንዲሁ ከስምምነት ላይ የሁለቱ ሀገራት መሪዎች ስለመድረሳቸው በጋራ የወጣው መግለጫ ያመላክታል ማለት ነው። ከዚህ ባለፈ ለቀጠናዊ ሰላምና መረጋጋትም እንዲሁ በጋራ እንደሚሰሩ አስታውቀዋል ማለት ነው። በመግለጫቸው ላይ ኢትዮጵያ በተለይ ከሶማሊያ ሰላም ጋር በተያያዘ ባለፉት 17 ዓመታት የተለያዩ ጥረቶችን ስታደርግ እንደቆየች ይታወሳል። በተለይ የሰላም ማስከበር ተልዕኮ ውስጥ በስፋት በመሳተፍ ኢትዮጵያ አበርክቷ ይታወቃል ማለት ነው። ከዚህ በተጨማሪ እንግዲህ ከሶማሊያም ሆነ ከኢትዮጵያም ባለፈ በቀጠናዊ የሰላምና መረጋጋት ውስጥ ሁለቱ ሀገራት በጋራ ለመስራት የሚያስችላቸውን የጋራ መግባባት ላይ ደርሰዋል ማለት ነው። በተጨማሪም እንግዲህ የሁለቱ ሀገራት መሪዎች ትኩረት ካደረገባቸውና በጋራ መግለጫው ላይ ከተጠቀሱ ጉዳዮች መካከል ሀገራቱ በንግድና ኢንቨስትመንት እንዲሁም በተለይ ደግሞ በኢኮኖሚ ረገድ ያላቸውንም ግንኙነት የበለጠ እያጠናከሩ ለመጓዝ የሚያስችላቸውን ስምምነት ላይ ስለመድረሳቸውም እንዲሁ የጋራ መግለጫው አንስቷል ማለት ነው። በተለይም የኢትዮጵያ መንግስት የኢትዮጵያና የሶማሊያን ግንኙነት የበለጠ እየተጠናከረ እንዲሄድና የተፈጠሩ አለመግባባቶችም የበለጠ እየተጠናከሩ እንዲሄዱ ለማስቻል የተለያዩ ጥረቶችን ሲያደርግ ቆይቷል። እንደምናስታውሰው ከ2ና 3 ቀናት በፊት የኢትዮጵያ ከፍተኛ የመንግስት ልዑክ ወደ ሞቃዲሾ አቅንቶ በዚያ የሰላም ስምምነቱን የበለጠ ለማጠናከር፣ በተለይ የአንካራውን ስምምነት የበለጠ ማጠናከር በሚያስችሉ ጉዳዮች ላይ ሲመክር መቆየቱ አይዘነጋም ማለት ነው። በዛሬው ዕለትም እንግዲህ የሶማሊያው ፕሬዚደንት ሀሰን ሼክ መሐሙድ አዲስ አበባ ከተገኙ በኋላ በዋናነት የተተኮረበት ጉዳይ የሁለቱን ሀገራት ረጅም ዓመታት የቆየ ግንኙነታቸውን የበለጠ ለማጠናከር በሚያስችላቸው ጉዳይ ላይ መስራትን ማዕከል ያደረገ ነው ማለት ይቻላል። በተለይ ደግሞ ስለ ሰላምና ጸጥታ ጉዳዮች ስናነሳ የኢትዮጵያ ለቀጠናው ሰላምና መረጋጋት ያላት አስተዋጽኦ ይታወቃል። በተለይ በሶማሊያ ያለውን አልሻባብን በመዋጋት ረገድ የኢትዮጵያ ልጆች ባለፉት 17ና 18 ዓመታት የከፈሉት ዋጋ ይታወቃል። ዛሬም ድረስ ይህንን ዋጋ እየከፈሉ ነው የሚገኙት። ስለዚህ ይህንን እውቅና የመስጠት ነው ማለት ነው። በዚህ ረገድ በተለይ ሁለቱ ሀገራት በጋራ መስራት ከቻሉ በምስራቅ አፍሪካ ያለውን የሽብርተኞች እንቅስቃሴ ለመግታት ትልቅ አስተዋጽኦ እንደሚኖረው ይገመታል። በተለይም ደግሞ በአፍሪካ ሆነ በአህጉሪቱ እንዲሁም በምስራቅ አፍሪካ ቀጠና እንዲሁ ያለውን የሰላምና ጸጥታ ሁኔታ በማስጠበቅ ረገድ ሁለቱ ሀገራት በጋራ ለመስራት የመስማማታቸውም አንዱ መነሻ ይህ እንደሆነ ይጠበቃል ማለት ነው። በሌላ በኩል እንግዲህ የንግድና ኢንቨስትመንት ግንኙነታቸውንም የበለጠ ለማጠናከር ሁለቱ ሀገራት ከስምምነት ላይ ስለመድረሳቸው በዚህ የጋራ መግለጫ ላይ ወጥቷል ማለት ነው። ኢትዮጵያ የተለያዩ የንግድና ኢንቨስትመንት ሰፊ እድሎች ያላት ሀገር ናት። በሌላ በኩል ደግሞ ሶማሊያም እንዲሁ ከባህር በር ወይም ደግሞ ከ access to the sea ከሚለው ጋር በተያያዘ በቀላሉ ይህንን የኢትዮጵያን የንግድ ግንኙነት የበለጠ ለማሳለጥ የሚያስችላት አቅም ያላት ሀገር ከመሆኗ ጋር ተያይዞ ይሄንን ወደ አንድ በማምጣት የሁለቱን ሀገራት የጋራ ፍላጎት በጠበቀ መልኩ የሁለቱ ሀገራትን ግንኙነት የበለጠ በአንድ በኩል በማሳደግ በሌላ በኩል ደግሞ የኢኮኖሚያዊ እድገታቸው ላይ የበኩሉን አስተዋጽኦ እንዲያደርግ ይህ ግንኙነታቸው ለማድረግ የሚያስችል ስምምነት ላይ ደርሰዋል ማለት ነው። በነገራችን ላይ ሀሰን ሼክ መሐሙድ ባለፈው ዓመት በዚህ ወቅት እንደምናስታውሰው ከጥርና የካቲት አካባቢ የአፍሪካ ህብረት የመሪዎች ጉባኤ ይካሄዳል። በ37ኛው የአፍሪካ የመሪዎች ጉባኤ ላይ ለመካፈል አዲስ አበባ ከገቡ በኋላ አሁን ከአንድ ዓመት በኋላ ነው በአዲስ አበባ የተገኙት ማለት ነው። በዚህ በነበራቸው ቆይታም በተለይ በታላቁ በቅርቡ ታድሶና በተጠናቀቀው የብሔራዊ ቤተ መንግስት የተለያዩ ታሪካዊ ቅርሶችንም ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተዘዋውረው ተመልክተዋል ማለት ነው። ቀደም ሲል እንዳነሳሁት ግን በዋናነት የዚህ ጉብኝት ማዕከል ያደረገው ቀደም ሲል ያነሷቸውን ነጥቦች፣ በተለይ የሁለቱን ሀገራት ግንኙነት የበለጠ ለማሳደግ በሚያስችሉ ነጥቦች ላይ ውይይትና ምክክር የተደረገበት ቆይታ ነው ማለት ነው። በእኔ በኩል ያሉት መረጃዎችን ይመስላሉ።